የእግዚአብሔር ሰው ኤልሳዕ የሚባል ነቢይ ከባሏ ጋር ሲያገለግል የነበረ። ስለዚህ እቺ ሴት አንድ ነገር ወሰነች። ወደ እግዚአብሔር ሰው መጣች። ወደ እግዚአብሔር ሰው መጣች። ብቻዬን ተጨንቄያለሁ። አሁን ግን ምስጢሬን ይዤ ወደ እግዚአብሔር ሰው ልሂድ። የውስጧን ምስጢር ይዛ ወደ እግዚአብሔር ሰው መጣች። እቺ ሴት ፈልጋ መጣች። ጥበበኛ ሰው የሚያደርገውን ነገር አደረገች፣ ወሰነች። አንድ ነገር አደረገች። ምንድን ነው ያደረገችው? የእግዚአብሔርን ሰው ፍለጋ መጣች። ምክንያቱም ስለ ኤልሳዕ ከባሏ ብዙ ትሰማ ነበር። እቺ ሴት ብዙ ሰምታለች፣ መጽሐፍ ቅዱስ ባይናገርም እንኳን። ምክንያቱም ባሏና ኤልሳዕ እንደሚተዋወቁ ተናግራለች። እቺ ሴት ምን አለች? ባሌ ከነቢያት ወገን አንዱ ነበር አለች። እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ አለች። ስለዚህ አሁን አንድ ነገር አለ፣ የሰው ዕዳ አለብኝ። ልጆቼን ባሪያ አድርጎ ሊወስዳቸው ነው፣ መክፈል አልቻልኩም ብላ ስትመጣ ኤልሳዕ አንድ ነገር ጠየቃት። አደርግልሽ ዘንድ ምን ትሻለሽ? ምን ላድርግልሽ? ምንድን ነው የምትፈልጊው? በቤትሽ ያለውን ነገር ንገሪኝ አላት። በቤቴ ከዘይት ማሰሮ በቀር ምንም ነገር የለኝም። ቤቴ ባዶ ነው፣ ጓዳዬ ባዶ ነው፣ ኪሴ ባዶ ነው። ምንም ነገር የለኝም። የዘይት ማሰሮ ብቻ ነው ያለ። ያለውን አውጥታ አሳየችው። ያላትን ነገር አውጥታ አሳየችው። አልደበቀችው። የዘይት ማሰሮ ብቻ በቤቴ ያለ። ይሄ የእግዚአብሔር ሰው ግን እሷ ከተናገረችው ነገር አሻግሮ፣ እሷ ካሳየችው ነገር አሻግሮ አንድ ነገር ተመለከተ። ክብር ለእግዚአብሔር ይሁን። አንድ ነገር፣ አንድ መገለጥ ተመለከተ። የተመለከተው ነገር ዘይቱ ሙሉ ነው። ማሰሮው ባዶ አልነበረም፣ ሙሉ ነው። የተመለከተው ነገር እቺ ሴት ከራሷ አልፋ፣ ከልጆቿ አልፋ ለሰፈር ሁሉ የምትበቃ ሴት መሆኗን ተመለከተ። የዚች ሴት ችግር የተያዘችበት ዕዳ ሳይሆን የተከፈተ በሯን ተመለከተ። የተከፈተ በሯን፣ ተስፋ አስቆራጮች እየገቡ ተስፋ ሲያስቆርጧት፣ እየገቡ በተከፈተ በር ሲያውኳት ተመለከተ የእግዚአብሔር ሰው። ስለዚህ እንዲህ አላት፣ አንቺ የዘይት ማሰሮ ብቻ ነው በቤትሽ የነበረ አላት። አሁን ሂጂና አላት፣ ከሰፈር ሁሉ ባዶ ማድጋ ሰብስቢ። ከሰፈር ሁሉ ባዶ ማድጋ ሰብስቢ፣ ወደ ጓዳሽ ግቢ፣ ከአንቺና ከልጆችሽ በኋላ በርሽን ዝጊ። ለምን? ይህ ታምራት ለእሷና ለእሷ ብቻ ነው የሚደረገው። እግዚአብሔር አምላክ ይህንን ታምራት እሷን ብቻ ነው ማሳየት የፈለገ። እግዚአብሔር አምላክ ይህንን ታምራት ለእሷ ብቻ ነው መስራት የፈለገ። እግዚአብሔር አምላክ ይህንን ታምራት ለእሷና ለልጆቿ ብቻ ነው መግለጥ የፈለገ። ስለዚህ በሯ መዘጋት አለበት። በሯ መዘጋት አለበት። በርሽን ከዘጋሽ በኋላ የምትወስጂው እርምጃ ይሄ ነው። ማድጋውን ገልብጪው፣ ማሰሮውን ገልብጪው፣ ዘይቱን ከዚህ ማሰሮ ወደዛ ማሰሮ ገልብጪው። ክብር ለእግዚአብሔር ይሁን።
አሜን።
የእምነት ሴት፣ መከራ የበዛባት ሴት፣ ብዙ መከራ ያየች ሴት፣ ብዙ የተጎሳቆለች ሴት፣ ብዙ አንገት የደፋች ሴት አሁን ሜኒውን አግኝታለች ከእግዚአብሔር ሰው። መመሪያውን፣ የመጀመሪያውን መመሪያ ከእግዚአብሔር ሰው ተቀብላለች። የመጀመሪያ ለዚች ሴት የተሰጣት መመሪያ በር መዝጋት ነበረ። መመሪያዋን ተቀብላ ወደ ቤቷ ተመለሰች። ሁለተኛ step ዋ የእግዚአብሔር ሰው የተናገራትን ነገር ማድረግ አለባት። ስለዚህ ከሰፈር ሁሉ ባዶ ማድጋዎችን ሰበሰበች። ከእሷና ከልጆቿ በኋላ በሯን ዘጋች፣ ቆለፈች። አበድሽ እንዴ የሚላት ሰው እንዳይኖር። ምን ነክቶሽ ነው? ምን የሚፈጠር ነገር ይኖራል ብለሽ ነው ጊዜሽን የምታቃጥዪ የሚላት ሰው እንዳይኖር በሯን ቆለፈች። የእግዚአብሔር ሰው እንደተናገረው አምጣልኝ ትለዋለች ልጇን። ማድጋ አምጣልኝ፣ ዘይቱ ይሞላል። ፈቀቅ ታደርገዋለች። ደግሞ ሌላ አምጣልኝ፣ ዘይቱ ይሞላል። ፈቀቅ ታደርገዋለች። ደግሞ ሌላ አምጣልኝ። ማሚ፣ ሁሉም ሞልቷል፣ ሌላ የለም። ክብር ለእግዚአብሔር ይሁን። ሁሉም ሞልቷል። አይደለም በእሷ ፊት፣ በልጆቿ ፊት አሁን ባዶነት አይታይም። አይደለም በእሷ ፊት በቤቷ፣ አሁን በልጆቿ ፊት ባዶነት የለም። ሁሉ ሙሉ ነው። ክብር ለእግዚአብሔር ይሁን። ሁሉ ሙሉ ነው። ስለዚህ ይቺ ሴት አሁን ሁለተኛ step ትፈልጋለች። ሁለተኛ ሜኑ ትፈልጋለች። ሁለተኛ መመሪያ ትፈልጋለች። ምን ላድርገው ይህንን ዘይት? ሁሉ ሙሉ ነው። ሌላ ባዶ ማድጋ በቤቴ የለም። አይደለም በቤቴ በሰፈሬም የለም። የሰፈሩን ባዶ ማድጋ ሁሉ ሰብስቤ በዘይት ሞልቼዋለሁ። ክብር ለእግዚአብሔር ይሁን። ከየት አመጣለሁ ሌላ? ስለዚህ ዘይቷን፣ ቤቷ ያለውን በጓዳዋ ውስጥ የፈለቀውን የዘይት ምንጭ እያሰበች ይቺ ሴት ወደ እግዚአብሔር ሰው ተመልሳ መጣች። አያችሁ፣ ዛሬ በዚህ ዘመን በጣም ከእግዚአብሔር መንገድ እንድንለይ የሚያደርገን፣ ከእግዚአብሔር ጋር እንድንተላለፍ የሚያደርገን ይሄ ነው። ይቺ ሴት በጓዳዋ የፈለቀውን የዘይት ምንጭ እያሰበች ወደ እግዚአብሔር ሰው ነው የሄደች። አሁን ዘይት አግኝቻለሁና ሽጬ የፈለግኩትን ላድርግ አላለችም። የራሷን ውሳኔ አልወሰነችም። ጥበበኛ ሴት አሁንም መመሪያ ፈልጋለች ከእግዚአብሔር ሰው። ዘይቱን እንዳታበላሸው፣ ዘይቱን እንዳታበላሸው፣ ያለ ቦታ እንዳትሸጥ፣ ያለ ቦታ እንዳታፈስ፣ ያለ ቦታ እንዳታስቀምጥ መመሪያ ፈልጋለች ከእግዚአብሔር ሰው። መጣች ወደ እግዚአብሔር ሰው። ፊቷ አሁን እንደ ቅድሙ አይደለም። ፊቷ አሁን እንደ ትላንትናው አይደለም። ፊቷ አሁን በርቷል። ሳቅ በሳቅ ሆናለች።
ፈገግታዋ ሌላውንም የሚስብ ነው፣ ከፊቷ ላይ የሚታየው ፈገግታ። ምክንያቱም አሁን እንደ ባለ ዕዳ ሳይሆን ዕዳዋ እንደተከፈለላት ሴት ነው የመጣችው። ለምን ብትሉ ምንጭ አላ ቤቷ። ስለዚህ እንደዚህ አለች፣ የእግዚአብሔር ሰው፣ እንዳልከኝ አድርጌዋለሁ። በቤቴ አንድ እኔ ያላየሁት ነገር በዘመኔ፣ እኔ ያላወቅኩት ነገር በዘመኔ ምንጭ ፈልቋል፣ የዘይት። ምን ላድርገው ብላ ወደ እግዚአብሔር ሰው ተነስታ መጣች ተመልሳ። ልስጠው እንዴ ይሄንን ዘይት ለጌታ፣ ልጆቼን ባሪያ አድርጎ ሊገዛቸው ለተዘጋጀው ልስጠው እንዴ ዘይቱን? እሱ ሽጦ እንደፈለገ ያድርግ፣ በገንዘቡ ፋንታ ዘይቱን እሱ ይጠቀምበት፣ ይብላው ዘይቱ፣ ወይም ደግሞ ሽጦ ብሩን ይውሰድ ራሱ። የእግዚአብሔር ሰው no, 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 no አለ። No, no, ዘይቱን አትስጪው ለሱ። አንድ ግን የምታደርገው ነገር አለ። በቤትሽ የፈለቀው ዘይት እንኳን ላንቺ እንኳን ለሱ ለዓለም ሁሉ የሚበቃ ነው። ባለ ሀብቶች ገዝቶ የሚበሉት። የእሱን ዕዳ ከከፈልሽ በኋላ ለአንቺና ለልጆችሽ ለብዙ ዘመን የሚተርፍ ትርፍ ያለው ዘይት ነው። ዕዳውን ብቻ የሚከፍል አይደለም። ዕዳሽን ብቻ፣ የልጆችሽን ባርነት ብቻ የሚያስቀር አይደለም። በዘመናችሁ ሁሉ አንቺና ልጆችሽ የምትመገቡት በረከት አለው ዘይቱ። ስለዚህ ራስሽ ሂጂና ሽጪው፣ ለባለ ዕዳው ክፈዪው፣ የተረፈውን አንቺና ልጆችሽ ተመገቡ አላት ኤልሳዕ። ክብር ለእግዚአብሔር ይሁን። እጅግ በጣም ደስ የሚለው ነገር እቺ ሴት የዘይቷ ከጓዳዋ እንዲፈልቅ እንዲመነጭ ያደረገው ነገር ምንድን ነው ብትሉ፣ ይዛ የቀረበችው ማንነቷ ነው። ይዛ የቀረበችው ማንነቷ ነው። አወጀች እቺ ሴት። ባሌ አገልጋይ ነበረ። የልጆቼ አባት አገልጋይ ነበረ። ነቢይ ነበረ። እግዚአብሔርን ይፈራ ነበር። ወገኔ፣ እግዚአብሔርን በሚፈሩት መካከል የሚመጣው ማዕበል፣ እግዚአብሔርን በሚያከብሩት ቤት ውስጥ የሚመጣ ማዕበል ጊዜያዊ ነው፣ ዘለቄታ የለውም፣ ስር የለውም። ለነገ ዋስትናችን ዛሬ እግዚአብሔርን የመፍራታችን ውጤት ነው የሚሆነው። ለዚህ ነው መጽሐፍ ቅዱስ መክብብ ላይ ሲናገር በጉብዝና ወራት ፈጣሪን አስብ የሚለው። የመከራ ዘመን ሳይመጣብህ እግዚአብሔርን ፍራ። የጭንቀት ቀን ሳይመጣብህ እግዚአብሔርን ፍራ። ይሄ ነው ምስጢሩ። አንድ ነገር አስቀምጦ ሄዷል ባሏ። እግዚአብሔርን መፍራት፣ እግዚአብሔርን መፍራት። ሁለተኛ፣ ባዶነቷን ይዛ ቀረበች። ምንም የደበቀችው ነገር የለም። ከእግዚአብሔር ሰው የደበቀችው ነገር የለም። ምንድን ነው ያለሽ? ምንድን ነው በእጅሽ ያለ ምንድን ነው ተብላ ስትጠየቅ ከዘይት ማሰሮ በቀር አንዳች ነገር የለኝም፣ አንዳች ነገር የለኝም። እንዴት ነው በእግዚአብሔር ፊት የምንቀርበው? ምን ይዘን ነው በእግዚአብሔር ፊት የምንቀርበው? እንዴት ነው በእግዚአብሔር ቤት ውስጥ የምንኖረው? ምን ይዘን ነው በእግዚአብሔር ቤት ውስጥ የምንኖረው? እግዚአብሔር ጤንነት ከሰጠን፣ እግዚአብሔር ሀብት ከሰጠን፣ እግዚአብሔር ዘመናችንን ከባረከልን፣ እግዚአብሔር ቤታችንን ከባረከልን፣ እግዚአብሔር ኑሯችንን ከባረከልን፣ እንዴት ነው በእግዚአብሔር ፊት የምንመላለሰው? የእግዚአብሔርን ታምራት ትወዳለህ ማየት? የእግዚአብሔርን ክብር ማየት ትወዳለህ? እግዚአብሔር ከራስህ አልፎ ለብዙ ሰው እንዲያተርፍ ትፈልጋለህ? የእግዚአብሔርን ቅባት ትጠማለህ? የእግዚአብሔርን ፊት ትፈልጋለህ? የሰራዊት ጌታ እግዚአብሔር ዛሬ ለእኔና ለእናንተ የሚናገረው፣ ለእኔና ለእናንተ ያለው መልእክት፣ ለእኔና ለእናንተ ያለው ሐሳብ በራችንን እንድንዘጋ ነው። እግዚአብሔር አምላክ እንደዚህ ብሎ ተናግሮኛል። 2008 የኔ ክብር ይገለጣል።
አሜን።
ክብሬን የሚፈልጉ ሁሉ ክብሬን ያያሉ።
አሜን።
ቅባትን የሚፈልጉ ሁሉ ቅባትን ያገኛሉ። ጸጋዬን የሚፈልጉ ሁሉ ጸጋዬን ያገኛሉ። ነገር ግን በራቸውን መዝጋት አለባቸው አለኝ እግዚአብሔር። በራቸው ክፍት ነው። ንፋስ ይመጣል፣ ይዟቸው ይሄዳል። ልክ እንደዚች ሴት የዘይት ማሰሮ አላቸው። የዘይት ማሰሮ አላቸው። የዘይት ማሰሮ ይይዟል። ነገር ግን በር ስላልተዘጋ ማሰሯቸው ሊሞላ አልቻለም። ማድጋቸው ሊሞላ አልቻለም። በራቸው ስላልተዘጋ ለሌላም ሊተርፉ አልቻሉም። ለጎረቤት ሊተርፉ አልቻሉም። ለሰፈር ሊተርፉ አልቻሉም። ለከተማው ሊተርፉ አልቻሉም። ከራሳቸው ያላለፈ፣ ከራሳቸው ያላለፈ ሕይወት ውስጥ እየኖሩ ነው። ስለዚህ እኔ ክብሬን እገልጣለሁ፣ እኔ ታምራቴን አሳያቸዋለሁ፣ በራቸውን ግን ይዝጉልኝ አለ እግዚአብሔር። በራቸውን ይዝጉ። የሚፈልቅ ዘይት አለ። በዚህ ከተማ ላይ የሚፈልቅ ዘይት አለ። በቤተ ክርስቲያን ላይ የሚፈልቅ ዘይት አለ። የእግዚአብሔር ክብር ማየት ማለት በመንፈስ ቅዱስ መሞላት ብቻ አይደለም። የእግዚአብሔርን ክብር ማየት ማለት በሊሳን መናገር ብቻ አይደለም። የእግዚአብሔርን ክብር ማየት ማለት አጋንንትን ማስወጣት ብቻ አይደለም። የእግዚአብሔርን ክብር ማየት ማለት ትንቢትን መናገር ብቻ አይደለም። የእግዚአብሔርን ክብር ማየት ማለት ለሌላው መትረፍ ማለት ነው። አጋንንት ላወጣህለት ሰው መትረፍ ማለት ነው። እጅህን ጭነህ ለፈወስከው ሰው ከተፈወሰ በኋላ መትረፍ ማለት ነው። ትንቢት ለተናገርክለት ሰው መትረፍ ማለት ነው ወገኔ። ሰውዬው ወደ ቤተ ክርስቲያን ቢመጣ አንተ እጅ ባትጭን እንኳን መንፈስ ቅዱስ ካለ እራሱ ነፃ ወጥቶ ይሄዳል ከአጋንንት እስራት። የአንተ ድርሻ ግን ምንድን ነው? ምንድን ነው የአንተ ድርሻ? በውስጥ ያለ ቅባት ለአንተ ብቻ አይደለም። ሰፈር ይጠብቀዋል፣ ከተማው ይጠብቀዋል፣ አገር ይጠብቀዋል። ስለዚህ ወገኖች አንሳሳት፣ አንሳሳት። ጥቂቷን የእግዚአብሔርን እጅ አይተን በጥቂቱ በጥቂቱ የእግዚአብሔርን ክብር አይተን ተነስተን አንሩጥ፣ አንሩጥ። እግዚአብሔርን መመሪያን ጠይቀው። ወዴት ነው የምንሮጠው? ወገን፣ እግዚአብሔር በአንተ ጀመረ እንጂ በአንተ አልጨረሰም። እግዚአብሔር ጀመረ እንጂ አልጨረሰም። ያላለቀ የእግዚአብሔርን ስራ ይዘህ አትሩጥ። እግዚአብሔርን አስጨርሰው። እግዚአብሔር ዛሬ ቢቀባ ቀባ እንጂ ስራውን አልጨረሰም በአንተ ላይ። ምክንያቱም እግዚአብሔር በአንተ የተጀመረው ስራ በምድር ላይ እስካለ ድረስ ሁሉ እግዚአብሔር በአንተ ይሰራል። እግዚአብሔር ለአንድ ቀን አይደለም የሚቀባ። እግዚአብሔር ለአንድ ሳምንት አይደለም የሚቀባ። እግዚአብሔር ለአንድ ቤተ ክርስቲያን አይደለም የሚቀባ። እግዚአብሔር ለአንድ ሀገር አይደለም የሚቀባ። ስለዚህ እግዚአብሔርን አስጨርሰው፣ አትሩጥ። የእግዚአብሔር ሕዝብ አትሩጡ፣ አትሩጡ። በእናንተ የተጀመረውን የእግዚአብሔርን ስራ ይዛችሁ አትሩጡ። የእግዚአብሔርን ስራ ታደናቅፋላችሁ። የእግዚአብሔርን ስራ መንገድ ላይ ታስቀራላችሁ። መንገድ ላይ ታስቀራላችሁ። ጠይቀው እግዚአብሔርን። እግዚአብሔር ጸጋ ከሰጠ፣ እግዚአብሔር ቅባት ከሰጠ፣ እግዚአብሔር ቃል ከሰጠ፣ እግዚአብሔር አንተንና አንቺን ከፈለገ እግዚአብሔርን ጠይቁ። እግዚአብሔር ውጣ ካለ መቼ ብላችሁ እግዚአብሔርን ጠይቁ። እግዚአብሔር ሂድ ካለ ወዴት ብላችሁ እግዚአብሔርን ጠይቁ። እግዚአብሔር ተገለጥ ካለ ለማን ብላችሁ እግዚአብሔርን ጠይቁ። ወገኔ፣ እግዚአብሔር የከበረ ነገር ለእኛ አለው። እግዚአብሔር የከበረ ነገር ለዚች ከተማ አለው። እግዚአብሔር የከበረ ነገር ለዚች ምድር አለው። አንተ ዕቃ አይደለህም መጥተህ አንድ ቦታ የተቀመጥከው በዚህ ከተማ ውስጥ። አንተ ዕቃ አይደለህም መጥተህ ወደዚህ ሀገር አንድ ሀገር ላይ አንድ ከተማ ላይ የተቀመጥከው። እግዚአብሔር በአንተ የሚሰራው ስራ አለው። ስራ አለው እግዚአብሔር። ያለ እግዚአብሔር ፈቃድ መጥቶ በእግዚአብሔር ቤት ውስጥ የተቀመጠ የለም። ወደ እግዚአብሔር ቤት የመጣ ደግሞ የማያገለግል የለም። ሁሉም አገልግሎት የሚሰጥ ነው። ወንዱም ሴቱም አገልግሎት የሚሰጥ ነው። እግዚአብሔር ሁላችንንም ይፈልገናል። መድረክ ላይ ስላልቆምክ አገልጋይ ነህ ማለት አይደለም። መድረክ ላይ ስላልቆምክ ደግሞ አገልጋይ አይደለሁም ማለት አይደለም። በእግዚአብሔር ቤት እግርህ ስለረገጠ አንተ አገልጋይ ነህ። በክርስቶስ ኢየሱስ ስለዳንክ አንተ አገልጋይ ነህ። መድረክ ላይ የመቆምና ያለመቆም ጉዳይ አይደለም ጉዳዩ። ማይክ የመያዝና ያለመያዝ አይደለም ጉዳዩ። ፕሮግራም የመምራትና ያለመምራት አይደለም ጉዳዩ። የመስበክና ያለመስበክ አይደለም ጉዳዩ። ጉዳዩ የታማኝነት ጉዳይ ነው። አንዳንድ ጊዜ እናስባለን፣ ወደ እግዚአብሔር ቤት ስንመጣ እጆቻችንን ዘርግተን ቅዱስ ነው እግዚአብሔር እንላለን፣ ክቡር ነው እግዚአብሔር እንላለን፣ እፈራሃለሁ እንላለን፣ እገዛልሃለሁ እንላለን። ከእግዚአብሔር ቤት እግራችን ሲወጣ ግን ኢየሱስን መድረክ ላይ አስቀርተን እንወርዳለን። እግዚአብሔርን ቤተ መቅደስ ውስጥ አስቀርተን እንወጣለን። ክርስትና የቤተ መቅደስ ክርስትና አይደለም ወገኔ። ክርስትና የመድረክ ክርስትና አይደለም ወገኔ። ክርስትና በእግዚአብሔር ጉባኤ መካከል ስትገኝ ብቻ የሚገለጥ ክርስትና አይደለም። እንደዚህ አይነት ክርስትና እግዚአብሔር የለውም፣ የለውም እንዲህ አይነት ክርስትና።
እግዚአብሔር በእኛ በሕይወታችን በቤተ መቅደስም ውስጥ መከበር አለበት። በስራ ቦታችንም መከበር አለበት። በምንኖርበት ሰፈር ውስጥም መከበር አለበት። በምንሄድበት ትምህርት ቤት ውስጥም እግዚአብሔር መከበር አለበት፣ መፈራት አለበት። ይሄ ነው ህይወት ማለት። ስለዚህ ወገኔ፣ እግዚአብሔር አንድ ነገር ካንተ ይፈልጋል ዛሬ። እግዚአብሔር በአንተ ህይወት ውስጥ የጀመረውን ስራ አታስቁመው፣ አታስቁመው። እግዚአብሔር በአንተ ህይወት ውስጥ የጀመረውን ስራ መንገድ ላይ አታስቀረው። ገና ረጅም መንገድ ይጠብቅሃል። ገና ረጅም ጉዞ ይጠብቅሃል። የምትሄድበት መንገድ ገና ሩቅ ነው። በምድር ላይ እስካለ ሁሉ፣ በምድር ላይ እስከምትኖርበት ዘመን ሁሉ እግዚአብሔር አምላክ በአንተ የሚሰራው ስራ ስላለው አስጀምረህ አታስቁመው። እግዚአብሔርን ጠይቀው። እግዚአብሔርን ጠይቀው። ከእግዚአብሔር መመሪያ ጠይቀው። እቺ ሴት እንዳደረገችው ዘይት ፈልቋል ከቤት ብላ እንደፈለገች አላደረገችም። እቺ ሴት እንደ መጣላት ሁሉ አላደረገችም። እቺ ሴት ተመልሳ ወደ እግዚአብሔር ሰው ነው የሄደችው። ስለዚህ እግዚአብሔርን ጠይቀው። እግዚአብሔር ዛሬ ከአንተ የሚፈልገው ነገር፣ እንድትሆንለት የሚፈልገው ነገር፣ በዚህ 2018 እንድትሰራለት የሚፈልገው ነገር፣ እንድታደርግለት የሚፈልገው ነገር፣ አዲስ ገበታ እግዚአብሔር በፊት አዘጋጅቷል። አዲስ ገበታ እግዚአብሔር አምላክ በ2017 ያልገለጠው፣ እንደ 2017 ያልሆነው አዲስ ገበታ እግዚአብሔር በፊት ያስቀምጧል። ራስህን available አድርገው። ራስህን አዘጋጅ። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ፣ እንደ ተጠራለት ዓላማ መኖር እንዴት መልካም ነው! የእግዚአብሔርን ልብ ማሳረፍ እንዴት መልካም ነው! ይሄ ነው እግዚአብሔር ከኛ የሚፈልገው ነገር። ጠይቀው እግዚአብሔርን፣ እግዚአብሔር ምሪትን ይሰጥሃል። ጠይቀው እግዚአብሔርን፣ እግዚአብሔር ይገኝልሃል። ፈልገው እግዚአብሔርን። እግዚአብሔር በአንተ መስራት ከፈለገ፣ በአንቺ መስራት ከፈለገ ዘርና ቋንቋ አይመርጥም። ሀብታም ድሃ አይልም። የተማረ ያልተማረ አይልም። ጥቁር ነጭ አይልም። አሜሪካዊ አፍሪካዊ አይልም። እግዚአብሔር በአንተ መስራት ከፈለገ የእግዚአብሔር ልጅነትን ብቻ ነው የሚያየው። የእግዚአብሔር ልጅነት፣ የእግዚአብሔር ልጅነት። እግዚአብሔር በወንዶች ተጠቅሞ ሴቶችን አይንቅም። እግዚአብሔር በትልልቆች ተጠቅሞ ሕፃናትን አይንቅም። እግዚአብሔርን ከዙፋኑ የሚቀሰቅሰው የእግዚአብሔር ልጅነት ነው። የእግዚአብሔርን እጅ የሚያመጣው የእግዚአብሔር ልጅነት ነው። የእግዚአብሔር ልጅነት። ስለዚህ ዛሬ ተጠርተናል። ለዚህ ለከበረ ገበታ እግዚአብሔር ይፈልገናል።
ለዚህ ለከበረ ክብር እግዚአብሔር ይፈልገናል፣ ይፈልገናል። ወገኖች፣ በጣጥሰን እንውጣ። አንተ እያለ ከተማው ለምን ትጨነቃለች? አንተ እያለ ሰፈሬ ለምን ይጨነቃል? አንተ እያለ ሁከት ለምን ይሆናል? ወገኔ ካለበት ውጣ፣ ካለበት ውጣ። እግዚአብሔር ይፈልገናል። ለአዲስ ክብር ይፈልገናል።
አሜን።
እያንዳንዳችንን ይፈልገናል።
አሜን።
በዚህ ከተማ ውስጥ ያለችዋን ቤተ ክርስቲያን እግዚአብሔር ይፈልጋታል። በዚህ ከተማ ውስጥ ያሉትን ቅዱሳኖች እግዚአብሔር ይፈልጋቸዋል። ድንበር ለይተን እንደተቀመጥን አይደለም። ድንበር ከለየንማ እንዴት ነው እግዚአብሔር በሕይወታችን የሚሰራው? ክፍተት ከፈጠርንማ እንዴት ነው እግዚአብሔር በእኛ ሕይወት የሚሰራ? ባለንበት ጠውልገን መቅረታችን ነው። ባለንበት ደርቀን መቅረታችን ነው። እግዚአብሔር ግን ለድርቀት አይደለም የጠራን። እግዚአብሔር የጠራን ለበረከት ነው። ስለዚህ በአንተ ጓዳ ያልፈለቀ ዘይት አለ ሊፈልቅ ያለ። በአንተ ጓዳ ያልተገለጠ ዘይት አለ ሊገለጥ ያለ። ወገኔ በርህን ዝጋ፣ ዝጋ። ወደ ቤት የሚገባ፣ ወደ ህይወት የሚገባ ማዕበል፣ ንፋስ፣ አውሎ ነፋስ ህይወቴን አያናውጠው። እግዚአብሔር ይፈልግሃል። እግዚአብሔር ይፈልግሃል። መዝሙረ ዳዊት 146ን እናነባለን አብረን። መዝሙረ ዳዊት 146 በቅንፍ። 146 ቁጥር 7 ላይ ያለውን በጌታ ስም አነባለሁ።